አንዴ ሳይሞት ሞተ ብሎ አስደውሏል። ደንግጫለሁ።
ደንግጫለሁ።
ለደመቀ ከበደ ያላቸው
ደመቀ መኮንን።
ደመቀ ዘውዱ፣ ኮሎኔል ደመቀ ዘውዱ። ሶስት ደመቀ ነው የጠራ ነው።
ፕሮግራም format ምናምን ማለት ነው።
Format ልቀርጽ editorial አለው።
Formal አለው፣ ቅርጽ አለው ምናምን ለማለት ነው። እና ሁለት ነገሮች ሰባት ሁለት ነገሮች ስለ ራስህ በጣም የማትወደው። ሰላም፣ እንደምን አላችሁ? የሁለት ቤት ነው። እኔ ደግሞ ሰላማዊት ደጀን ነኝ። ዛሬ ከአንድ ጓደኛዬ ጋር ነው ቆይታ የማደርገው። ቀደም ብላችሁ እንግዲህ መግቢያው ላይ እንዳያችሁት ግዛቸው አሻግሬ ነው። በጣም ቆንጆ ቆይታ እናደርጋለን። የኢቲቪ ትዝታዎቼን ለእናንተ የማደርስባቸው የተወሰኑ ዝግጅቶች ይኖሩኛል ብዬ ቃል ገብቼ ነበረ። እንግዲህ ኢቲቪ አብሮኝ ከሰሩ ሰዎች መካከል አንደኛው ሰው ነው። ከዚህ ቀደም ጉዞ ማራኪ የተሰኘው የእሱ ዩቲዩብ ቻናል ላይ ቆይታ ነበረን። Description box ላይ እናስቀምጠዋለን። እሱን እንድታዩ እየጋበዝኩኝ ከግዝሽ ጋር የሚኖረንን ቆይታ በአክብሮት ከኛ ጋር ጥሩ ጊዜ እንድታሳልፉ ጋብዛለሁ። ግዝሽ፣ ራስህን አስተዋውቃል።
ራሴን ላስተዋውቅ። የሁለት ቤት ቤተሰቦች፣ ግዛቸው አሻግሬ እባላለሁ። ጋዜጠኛ ነኝ። በጋዜጠኝነት ህይወት 8 ዓመት፣ አረጀው።
አስቸኮለ።
8 ዓመት።
ቁጥር ባጠራ።
ቁጥር እኔ እኮ እንደዚህ አይነት ነገሮች ላይ ነጥብ በመጣል አንደኛ ነኝ።
አሁን እድሜው ነው 8 ዓመት።
8 ዓመት ቆየሁ። ኢትዮጵያ ቴሌቪዥን 4 ዓመት ሰርቻለሁ። ከዛ አራቱን ዓመት ደግሞ ያው በግል በሬዲዮም በቴሌቪዥንም በተለያዩ መንገዶች እየሰራሁ እገኛለሁ። ማራኪ ሾው የቴሌቪዥን ፕሮግራም አለኝ ዋልታ ቴሌቪዥን ላይ። እንደዚሁም ጉዞ ማራኪ በዋነኛነት አሁን እየሰራሁበት ያለው የዩቲዩብ ቻናሌ ነው። ጋዜጠኛ ነኝ። ውስጥ ውስጡን ደግሞ ከአንቺ ጋር ውስጥ ውስጡን detail detail።
አይ አውጣት እንጂ እንዴ፣ ውስጥ ውስጡን ካላዋራሁኝማ ቤተሰቦቼ ቁጭ ብለው አያዩትም።
ከዚህ በላይ ራሴ ልግለጽ?
በነገራችን ላይ መጽሐፍ አለው። ምናልባት ያልገለጽከው ትልቁ ነገር።
አይገርም። እኔ ግን ልቤ የት ሄደ? ላመጣልሽ ነበር እግዚአብሔርን።
በቃ
በሼ ጋር እያወራን አስቀምጨው እወጣለሁ ብዬ።
እንዴ መጽሐፍ የሌለኝ ነው የሚመስልህ?
No፣ አይ ስጦታ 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 እንጂ አስቀምጫለሁ።
ተፈርሞ እንደደረሰኝ ረስተኸው ነው? በጣም መጽሐፍ አለው። ጋዜጠኛ ነው፣ የምንወደው ሰው ነው። እንግዲህ ታውቁታላችሁ። እንወዳለን።
እኔም በጣም ነው የምወዳችሁ።
ጉዞ ማራኪ እንዴት ነው?
ጉዞ ማራኪ በጣም
እኔ ከመጣሁ በኋላ እንዴት ነው?
ትንሽ ዩቲዩብን check እያደረኩ ነበር። Before ሰላም፣ after ሰላም ምን አይነት ነገሮች አሉ የሚለውን ነገር
ቀያማ ነው፣ ቢጫማ ነው፣
እያየው ነበረ እና ጥሩ ነው የከፈትሽው። ብዙ ሰዎች መጥተዋል። በጣም ብዙ ወዳጅ አለሽ።
ተመስገን ነው፣ ተመስገን ነው።
ከሀገር ውስጥ እስከ ውጭ ነው። በጣም ብዙ ወዳጅ አለሽ።
ሰላም ሰላም።
ሰላም ሰላም እያየው ነበር። አሬ እኔ ዩቲዩብ ነው።
ውይ በጣም ቆንጆ ቆይታ ነበር። እኔ ራሱ እያየሁኝ ከዛ ደግሞ ኢቲቪ የነበሩ ጓደኞቻችን በጣም ብዙ ሰው ነው ያወራኝና like ይሄ ነገር እያልኩ አይተውታል።
በጣም የሚገርም ጊዜ። አዩት እነሱ?
በጣም ብዙ ሰው፣ በጣም ብዙ ሰው። እና እኮ እና ታዲያ እኛ እኮ እናት ድርጅታችንን አንረሳም እያልኩ
ያው በጣም በጣም። አይ አንዳንዱ ሰው ምን አለ መሰለሽ፣ አሁን እኛ ኢቲቪን የምናወራበት የምንገልጽበት መንገድ ይሄ ከወጣሽ በኋላ አንዳንድ ቦታዎች ወይ የሆነ መስሪያ ቤቶች ላይ ከወጣሽ በኋላ ስለዛ መስሪያ ቤት ወይ totally ትረሺዋለሽ ወይ ደግሞ የምታወሪበት መንገድ ትንሽ እንትን ይላል። ግን መነሻችንን መርሳት የለብንም ብዬ አስባለሁ። አሁን እዚህ ጋር ውጭ ብለን ለማውራት፣ ሌሎች ስራዎች ወደፊትም ለመስራት እስካሁንም የሰራናቸውን መነሻችን ነው እና መነሻችን ደግሞ አንረሳም።
አንረሳም። እኛ ቤታችን ኢቲቪ ነው የሚለው ነገር።
ቤታችን ጥያቄ የለውም።
ኢቲቪ ስታስታውስ ምንድን ነው መጀመሪያ ጭንቅላት ውስጥ የሚመጣል?
ኢቲቪ ሳስብ ምንድን ነው የሚመጣልኝ? መጀመሪያ ህንጻው ትያለሽ።
አምባሳደር።
አምባሳደር አካባቢው። ወይኔ በጣም ሱስ የሚያስይዝ አካባቢ ነው።
እንዴ?
ከኢቲቪ ወጥተን ለ almost ለ3 ዓመት ምናምን እዛ ነበር። ቁርስም ምሳም እራትም የሆነ ስራ ሳይኖረን ወደዛ ሰፈር እንሄዳለን። የሆነ የሚስብ ነገር ነበረው ምናምን እና እሱ ደስ ይላል። ግን ከኢቲቪ ስለ ኢቲቪ ታስቢ በቃ የሀገሪቱ ትልቁ ሚዲያ ላይ እንደሰራው ነው የማስበው። ሁሌም እሱን ነገር አስባለሁ።
እኔ ደግሞ ምን ትዝ እንደሚለኝ ታውቃለህ? ሌሊት መነሳት 10 ሰዓት።
እኔ አልነሳማ።
አዎ፣ ምክንያቱም ምንም ማንም አያውቀውም።
ዜና በጣም የእናንተ ስራ በጣም ከባድ ነው።
በለጋነት።
ምክንያቱም ለአንድ ሰዓት ዜና፣ ለ2 ሰዓት ዜና ጠዋት ሌት ትገባላችሁ።
ነበረብን። አንድ ሰዓት ዜና ከተነበበ በኋላ ስፖርት ፕሮግራም ነበር አይደለ?
አዎ።
ለዛ ሌሊት መግባት ነበረብን።
ከጅብ ተጋፍቼ ምናምን ትያለሽ አስተዋሪዋ። በቃ ሌሊት ጠዋት ሳልል ሰርቼ ምናምን።
እና በጣም የማስታውሰው እሱን ነው የመጀመሪያ በጣም ትዝ የሚለኝ። ከዛ በኋላ ጓደኞቼ እና እዛ ያተረፍኳቸው ሰዎች ትዝ ይሉኛል።
ግን life ኡ አይረሳም። ለምንድን ነው ታውቂያለሽ?
ምኑ ለምሳሌ ምኑ?
Social life ኡ የምር እኔ አሁን ብዙ ሚዲያዎች አይቻለሁኝ። ኢቲቪ ውስጥ እንዳለው social life እኔ አላየውም እስካሁን።
ምን ታደርጋለህ፣ ምን ታስታውሳለህ የሚለውን እስኪ በተን አድርገው አምጣ እንጂ ሚስጥሩ ይውጣ እንጂ።
እንዴ ካፌ ወረድ ስትይ ያለው ጨዋታ ራሱ እኮ እግዚአብሔርን በስመ አብ።
ካፌ ስንት ብር በልተሃል?
ካፌ መጀመሪያ እንደተቀጠርኩ ስንት ብር ነበር በየአይነት መሰለሽ? 12 ብር። ደሞዜ ስንት? 2000 ብር ነው የገባ ነው። 2090 ብር፣ 2000 ብር አዎ።
2080።
2080፣ 2090።
2080 ነው ምናምን።
2080 ነው 2090 ነገር ያው ነው።
ያው ነው።
እና 12 ብር ነበር ያኔ በየአይነት አስታውሳለሁ።
ትዝ ይለኛል የሆነ ማኪያቶ 2 ብር ምናምን።
አዎ፣ 2 ብር፣ ብር ከ50 እንደዚህ አይነት ነገር ነበር እና በብር ከ50 በ2 ብር ግን enjoy የምናደርገው life my God።
በድሮ
ምክንያቱም በጣም ትልልቅ experience ያላቸው ትልልቅ ጋዜጠኞች ጋር ነው ቁጭ ብለን የምንጠጣው የምንዝናናው እና ባለችን ደሞዝ እዛ ጋር ያለው life መቼም አልረሳውም። ከዛ ውጭ field ስትውጭ ያለው life የሚገራርም።
Field ኡ ነው ከሄድክ በኋላ የምትሰራው ስራ ነው። Field ከሄድክ በኋላ የምታደርገው ነገር?
Field የመጀመሪያው ነገር አበሉም አለ።
ትርፍ ገንዘብ።
ትርፍ ያው ደሞዝ ትንሽ ነው። በዚህ በዚህ ነው የምትጽናኘው። አበሉም አለ። ከዛ በኋላ ግን ከመነሻሽ ጀምሮ እዛ እስከምትደርሺ ያለው ከሪፖርተሮች ጋር ካሜራማኖች ጋር አብረሽ ከምታሳልፊ ሰው ጋር ያለው life የሚገርም ነው። እዛም ደግሞ ከሄድሽ በኋላ በጣም ደስ ይላል እና I miss those time እንግሊዘኛ።
አዎ እኮ እውነት ነው።
እንግሊዘኛ አወራሁ።
አረፍ አለፍ እያልክ ማጣል ማድረግ አለ።
እንግሊዘኛ ቀንሱ ተብለናል። By the way አንዱ የመጣው comment
እኔ ራሴ እያየሁኝ ነበረ።
ለምን ለምን ጥላችሁ ወይ አማርኛ ወጥታችሁ በእንግሊዘኛ አታደርጉት?
ነበረ።
እንደዛ ነገር እያየሁ ነበር እና ልምድ ሆነብን።
እንትን ነው እኮ ቋንቋችን እኮ ተበላሸ አይደለ? አበላሸ ነው ንግግራችንን።
እውነት አዎ አበላሸ ነው እና አንዳንዴ እኔ ራሱ ሳላውቀው እንትን እላለሁ፣ ድንግጥ እላለሁ።
ምን እየሆንኩ የፈረንጅ ቡዳ በላኝ።
አዎ የሆነ አዎ አይ ማስተካከል አለብን ግን።
እውነት ነው። እኔ በጣም ኢቲቪን ከማስታውሰው ነገር ካስተካከለኝ ነገር አንደኛው ቋንቋዬ ነበር። ምክንያቱም በጣም የዜና ቋንቋ ነው የምትጠቀመው፣ አረፍተ ነገር ነው የምትሰራው፣ formal ነው የምትሰራው።
Formal። Like
Live ም ስታወራ ታውቀዋለህ አንተም ማውራት ስለሌለብህ ማለት ነው ግዴታ ስለነበር።
እሱ በጣም ብዙ ነገር shape አድርጎናል። Life እኔ life ኤ ውስጥ በጣም ብዙ ነገር shape አድርጎኛል።
እኔ አልበስልም ነበር እላለሁ።
ከቋንቋ
የኢቲቪ ትዝታዎቼ እያነሳሁኝ ነው እንግዲህ።
አይ አንቺ ግን ብዙ ትዝታ ያለሽ ይመስለኛል። ወይ እንደኔ በመጽሐፍ መልክ የሆነ ነገር።
ምን አይነት? አዎ አውርተው ታውቃለህ ስለ መጽሐፍህ?
ነው።
ለማንም አውርተህ አታውቅም? እንዴት ሀሳቡ መጣ መጀመሪያ?
የጋዜጠኞች ወግ መጽሐፍ።
አሁን እዚህ screen ኡ ላይ የምትመለከቱት ምስል ያለ አዎ።
ሰው መጽሐፍ ጽፏል። የጋዜጠኞች ወግ የሚል። አይ ደስ የሚለው ነገር ሙያሽን ስትጽፊው ደስ ይልሻል። አሁን እኔ ለምሳሌ ዛሬ ብድግ ብዬ የሆነ ስለ construction ወይ ስለሆነ ነገር መጽሐፍ ብጽፍ አስበሽዋል? የሆነ ወይ ስለ ቤተሰብ ፍቅር የሆነ ነገር አስተዳደግ የልጆች አስተዳደግ አይደል?
አስተዳደግ ስለ ልጅ አስተዳደግ ልጅ የለኝም ነው ነገሩ እንግዲህ።
መጽሐፍ ብጽፍ አስበሽዋል?
ልጅ የለኝም ነው ወይ?
መጽሐፍ ብጽፍ አስበሽዋል?
እሺ፣ አልፍ።
አይ የለኝም የለኝም የለኝም።
የለውም፣ አዎ፣ እሺ።
እና የምታውቂውን ነገር ስትጽፊ በጣም ደስ ይላል። ስለምታውቂው ሰው ስትጽፊ በዛው ላይ ደግሞ ስለምታውቂው ጉዳይ ስትጽፊ በጣም ደስ ይላል። የተሟላ ነገር ይኖርሻል። የተሟላ ነገር ሰራው እያልኩ አይደለም፣ ግን በተወሰነ መንገድም ቢሆን ጥሩ ነገር አለው ብዬ አስባለሁ። እና የጋዜጠኞቹ የበርካታ ጋዜጠኞችን ያሳለፉትን አስቂኝም አሳዛኝም አስገራሚም አሳዛኝም ታሪኮችን አንድ ላይ በትንሹ ሰብሰብ አድርጌ ለማሳየት፣ ያለፉበትን መንገድ ለማሳየት።
ምንም ጥርጥር የለውም። አሁን እዛ ውስጥ በርከት ያሉ ናቸው አንተ ያቀረብካቸው ጋዜጠኞች።
ያንቺ ቀጣይ ላይ እያሰብኩ
የኔ ወደፊት በቀጣዩ ፕሮግራማችን ነው የሚባለው።
እያሰብኩበት
ግን በጣም impress ያደረገ፣ በጣም impress እንግሊዝኛ ቃል ነው። አንተን
የመሰጥ የሳበ
የመሰጠ አዎ፣ በጣም የሳበህ ታሪክ፣ የስራ ታሪኩ፣ የኑሮ ህይወቱ በጣም የሳበህ የማን ነው?
አብዛኞቹ አዎ ምርጥ ናቸው።
አዎ።
ግን ቀደም ያለው በጣም ደስ ይላል። ቀደም ያለው ለምሳሌ መንግስቱ ገዳሙ ጋዜጠኝነት ታሪክ ውስጥ መንግስቱ ገዳሙ ያው ሞገደኛው ጋዜጠኛ በመባል ነው የሚታወቀው እና የእሱ ጀብዶች አያልቁም።
ይባላል። አዎ።
አንዴ ሳይሞት ሞተ ብሎ አስደውሏል መስሪያ ቤቱ ላይ፣ የምሬ ነው።
እሺ።
እና ጸሐፊው አነሳች፣ ተደወለ። ከዛ የሚሰማው ድምፅ ከዛኛው መስመር መንግስቱ ገዳሙ ስላረፈ ቀጨኔ መድኃኔዓለም ጠዋት ነገ 4 ሰዓት ቀብር እንድትገኙ ምናምን ምናምን የሚል ነው። ራሱን ያስደወለው።
እሺ።
እዛ በቃ መስሪያ ቤት ውስጥ ድንጋጤ ምናምን ወከባ ተፈጠረ። ያው ነጠላ ያለው ነጠላ፣ ሻርፕ ያለው ሻርፑን እያደረገ ሄዱ ቀብር ምናምን እና ልክ ይጠብቃሉ። የለም ምንም ነገር የሚመጣ ልቅሶ የሚደርሰው የለም፣ አስከሬን የሚመጣ የለም ምናምን፣ ጸጥ ያለ ነው ቤተክርስቲያኑ። የእሱ መስሪያ ቤት የሚሰራበት print እንትን እነሱ ብቻ ነው ያሉት ግቢ ውስጥ መቃብር ቤት። እሱ ቀድሞ ወጥቶ ዛፍ ላይ ሆኖ እያያቸው ነው። የምር ታሪክ ነው by the way።
ማን ይቀብረኛል ነው ማን
ያ በቃ እሱ ነው። ልክ መጨረሻ ላይ ወርዶ ምናምን የወደቀ ሁሉ አለ ደንግጦ faint አድርገው ምናምን እና ምንድን ነው ምናምን ሲባል ቀብሬ ላይ ማን እንደሚገኝና እንደማይገኝ ማወቅ ፈልጌ ነው ምናምን አለ።
ማወቅ ፈልጌ ነው።
ግማሹ ተናደደ፣ ግማሹ ሰደበው፣ ግማሹ ሊመታው ፈለገ ምናምን። በዛ መንገድ አለፈ። አንዴ ደግሞ አስመራ እስር ቤት ውስጥ ገብቶ የአስመራ እስር ቤት አያያዝና ውስጥ ያሉ ታሪኮችን መጻፍ ይፈልጋል።
እሱ ነው ትልቁ ታሪክ። እኔ ስለሱ የሰማሁትም አንተ የሚያካተትከው እውነት ነው።
በጣም ለሙያም እንደው የሚከፈልም ጭምርም እንትን ይመስለኛልና እሱ ታሪክ በጣም የሚገርም ነው። ፍቃድ ማግኘት አልቻለም። እዛ ገብቶ ታሪኩን ለመስራት ለመጻፍ ምንም አይነት ፍቃድ አላገኘም። ያሰበው አማራጭ እሱ ምንድን ነው? አጠገቡ ወዳለ አንድ መጠጥ ቤት ጎራ ይልና አንድ ሁለት ብሎ ክሽክሽክሽ የሆነ ተደባድቦ ምናምን ተሰባብሮ ከዛ እስር ቤት ገባ።
ተደባድቦ መግባት ነበረበት።
ገብቶ ተፈርዶበት በ3 ወር ጽፎት ጨርሶ ወጣ።
እውነት ነው።
ብዙ ናቸውና የነ መሰለ ገብረሕይወት የጥይቱን ታውቂዋለሽ
ምንድን ነው ንገራቸው፣ ንገራቸው።
እንዴ? የመሲን እግዚአብሔር
አይ መጽሐፉ ላይ ስላለ እኔ መጽሐፉ እጄ ላይም ስለነበረ ተፈርሞ እኮ ለእኔ እኮ ነው
እንዴ ገዝቶ ያንብቡ እንጂ አንቺ ምን ሆነሽ ነው? መጽሐፍ የዚሁ ልታሸጭብኝ ነው?
አልጨረስንም፣ አልጨረስንም አይደል?
እሺ አይ የመሴ ታሪክ መሰለ ገብረሕይወት ዜና አንባቢው የእሱም እውነተኛ ታሪክ ነው።
አዎ አልጨረስንም።
በጥይት ተመቷል ዜና እያነበበ የሚለው ታሪክ ድንግጥ ድንግጣት የሚላል
እኔ እኮ አውቀዋለሁኝ እኮ፣ እኔ እኮ አንብቤዋለሁኝ ማለት በግድ አንዴ ደንግጪ።
በግድ እስኪ አንዴ ደንግጭልኝ፣
እሺ ደንግጫለሁ፣ ደንግጫለሁ።
ደንግጭልኝ፣ ደንግጫለሁ።
እኔ እኮ ማውቀውን ታሪክ ማለት ነው እንዲህ አድርገህ አዋዝተህ ምናምን እየነገርከኝ እሺ ብዬ ነው የምሰማው።
እና 2008 ክረምት ላይ ነው ተመልካቾች። ያኔ ያው በጣም ቀውጢ ሰዓት ነበር ኢትዮጵያ። በተለይ ደግሞ ሰሜን አካባቢ ወደ ጎንደር ባህር ዳር መስመር ላይ በጣም ቀውጢ ነበር እና ኮሎኔል ደመቀ ዘውዱ ምንድን ነው የሚለው ዜናው? ኮሎኔል ደመቀ ዘውዱ በቁጥጥር ስር ዋሉ የሚል ዜና ነው የኢቲቪ የ7 ሰዓት የመጀመሪያው ዜና ተደርጎ የተደረደረው እና ያን የሚያነበው ደግሞ መሰለ ገብረሕይወት ነው።
ዜና።
ያን ዜና የሚያነበው ዜና ደባርቅ አካባቢ የሆኑ ሰዎች ተሰብስበው ዜና ያሉ አርሶ አደሮችም አሉ። የሆነ ቤት ቁጭ ብለው ዜናውን እያዩ ነው እና ለደመቀ ከበደ ያላቸው
ደመቀ መኮንን።
ደመቀ ዘውዱ፣ ኮሎኔል ደመቀ ዘውዱ፣ ሶስት ደመቀ ነው የጠራ ነው።
እንዴ ደግሞ የእኔስ ደመቀ መኮንን አስተካከልኩ ብዬ ነው። ይቅር በሉኝ።
ይቆረጣል አይደል ትላለህ።
አይቆረጥም።
እና ኮሎኔል ደመቀ ዘውዱ በቁጥጥር ስር ዋሉ የሚለውን ዜና እያነበበ ልክ አርሶ አደሮቹ እያዩ ነው እና ያው ለሱ በጣም ትልቅ ቦታ አላቸው፣ ያከብሩታል፣ ይወዱታል በአካባቢው እና ዜናውን በቃ እያዩ መቋቋም አልቻሉም። መሴ መግለጫውን በቃ ያነበበ ይቀጥላል። ከዛ በቃ አንዱ አርሶ አደር ምንም አልቻለም መታገስና ተናደደ። መሴን እያየው እንደዚህ ይናደዳል። በቃ አንዴ ክላሹን ያህል መሴን ያህል ክላሹን ያህል መጨረሻ ላይ አነሳስቶ በቃ አቀባብሎ ቲቪውን ነፋው፣ በቃ መታው።
ቲቪ አዎ
እና እዛ ያለ ኢቲቪ branch አለው እዛ ደባርቅ እና branch የሚሰሩ ሰዎች ናቸው መጥተው እዚኛ ጋር ታሪኩን ያጫወቱ እና መሴ በጥይት ተመታ እየተባለ እስከ ቅርብ ጊዜ ድረስ እንደውም ይወራ።
አለው ኢቲቪ ጋር ማለት ነው። እንግዲህ
አስበሽዋል እንግዲህ ይህ ሰውዬ በአካል ቢያገኘው ምን ሊያደርገው እንደሚችል
ዝም አዎ አንዳንድ ጊዜ ዜና አቅራቢውም ፕሮግራም አቅራቢውም ያንተ የሚመስላቸው ሰዎች አሉ።
እንጂ በጣም
Like አንተ ያደረግከው አንተ እያልክ ያለኸው ምናምን የሚመስላቸው ሰዎች አሉ። አንዳንድ ጊዜ እንዲህ አይነት ነገሮች አሉ።
wow
በመካከል የምናነሳቸው የተወሰኑ ጥያቄዎች አሉ።
ከባድ ከባድ።
እሺ፣ ጥያቄዎች።
የተለየ የፕሮግራም format ነው ያለው። ይሄኛው ፕሮግራም format ምናምን ብዬ ማለት ነው።
Format ልቀርጽ editorial አለው።
Formal አለው፣ ቅርጽ አለው ምናምን ለማለት ነው። እና
እሺ።
ሁለት ነገሮች ሰባት ነው የጨዋታው ርዕስ ማለት ነው።
ሁለት ነገሮች ሰባት።
አዎ። ያው እኔና ቁጥር ላይ ቁጥርና እኔ ሁለት ቤት ምናምን ምናምን።
አዎ፣ ሁለት ቤት ምናምን የሆነ የሆነ ነገር አለ።
ስለዚህ ሁለት ነገሮች ሰባት ምን አይነት ጨዋታ ሳይሆን ያሉንን ነገሮች ነው የምናወራው። እና ሁለት ነገሮች አንድ፣ ስለ ራስህ የምትወዳቸው ሁለት ነገሮች።
እሺ። ስለ ራሴ የምወዳቸው፣ በጣም የምወዳቸው ስለ ራሴ የመጀመሪያው ሰዓት አክባሪ ነኝ።
እውነት ነው።
ትመሰክሪያለሽ ደግሞ።
እውነት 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 መቶ percent።
በጣም ስለ ራሴ የምወደው አዲስ ነገር መሞከር ደስ ይለኛል። የምር ሁለት ሁለት አይደል?
እሺ። አዎ ሁለት። አንደኛው ምንድን ነው? አዲስ እሺ አዎ እውነት ነው እውነት ነው።
አንደኛው ሰዓት አክባሪ ነኝ። በጣም ነው በሱ ደስ የሚለኝ። ሁለተኛው ደግሞ የሆነ አዲስ ነገር መሞከር ደስ ይለኛል።
ምን አይነት ለምሳሌ መሞከር ከምትወደው አዲስ ነገር?
ያው ከሙያችን ጋር የተያያዘ ነው ሊሆን የሚችለው ብዙ ጊዜ። እና አንዳንዴ ያው ሁኔታዎች ካለመፍቀድ ምናምን የምታያቸው ነገሮች ይኖራሉ። ግን ብዙ ነገሮች ለመሞከር ጥረት አደርጋለሁ። በተለይ ከኛ ፕሮግራም ጋር በተያያዙ እንደዚህ ሀሳቦች ጋር በተያያዘ አንዳንድ ነገሮችን ልክ እሞክርና ወይ ደግሞ audience የሚሰጥሽን አስተያየት ታይና ይሄ ነገር ይሆናል አይሆንም፣ ከዛ ወይ ትተያለሽ ወይ ትጨምሪያለሽ፣ እንደዚህ እንደዚህ ያለሽ ነገር አዳዲስ ነገሮች እሞክራለሁ። ከዛ ውጭ ከዚህ የተሻለ ነገር ምን አለ መሰለሽ? ምን አለኝ ከዚህ የተሻለ?
ሁለት ነገሮች ሰባት እያለን እንቀጥላለን።
ሰባት ነው እንደምጠራው?
No, no፣ አይ ሁለት ነገሮች ነው።
ሁለት። በቃ አይ ይብቃኝ።
ይበቃል።
ያ አዎ።
ጥሩ ነው
ስለዚህ አንቺንም ትናገሪያለሽ ማለት ነው።
እንዴ? ኧረ ጉዴ! ይሄ እኮ ሁለት ቤት ነው።
No ነው እንዴ?
እኔ ሁለት ነገሮች ስለ ራሴ በጣም የምወደው ነገር፣
አዎ፣
አንደኛው በጣም ስለ ራሴ የምወደው ነገር እረሳለሁ።
መርሳትሽን ትወጂዋለሽ።
አዎ ማለት እንትን ነው የሆነ ነገር እረሳለሁ። ከምን side እንዳወራው ልንገርህ።
አሁን ገባኝ ገና።
የሆነ መጥፎ ነገር ምንም happen አልይዝም እና እረሳለሁኝ።
ቂም ምናምን የሆነ አዎ አዎ
እና መጀመሪያ ረስቼ ነው ከዛ ይቅር የምለው አይደለ?
okay።
Forget to forgive። ስለዚህ የመጀመሪያው በጣም የምወደው ነገር እሱ ነው። ሁለተኛ ነገር ደግሞ ስለ ራሴ በጣም ጥሩ ጥሩ ጓደኛ መሆን እችላለሁ ብዬ አስባለሁ።
አዎ፣ ይሄንን እኔ እመሰክራለሁ።
ሆን ብዬ ነው by the way ያልኩት እቺን አንተ እንድትመሰክራት። አዎ በእውነት ጥሩ ጓደኛ፣ እውነት ጥሩ ጓደኛ ነኝ፣ ጥሩ ወዳጅ ነኝ።
አዎ፣ አይ በጣም ተግባቢ ነሽ ሰላም፣ የእውነት። እንዴ ኢቲቪ ተቀጥረን ራሱ እኮ ወዲያው ነው በጣም የተግባባ ነው ሰዎች።
አዎ ያ ጊዜ እንኳን የተግባባችሁኝ እናንተ ነበራችሁ። ግን
ቀድመን ነው ቀድሜሽ ነው የገባሁት አይደል? አዎ ቀድሜሽ ነው የገባ።
አዎ ቀድሞ ነው የገባው፣ ቀድሞ ነው የገባው ኢቲቪ።
እጅ ይዘን እንደዚህ
ዳዴ እንትን ብሎ አስተምሮ፣ ግን እኛ ሌሊት እንገባ ነበር። እሱ ነው እኮ መጥፎ ነገር።
በጣም ደስ ይላል።
ሁለት ነገሮች ስለ ራስህ በጣም የማትወደው?
የማልወደው ስለ ራሴ የመጀመሪያው ግልጽ ነው። ነገሮች ነገ እላለሁ።
ነገር።
እግዚአብሔር ነገ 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 የሚባል እንትን አለብኝ።
ስለዚህ የሆነ ዛሬ ማለቅ ያለበት ነገር እያሳደርክ ትገፋዋለህ።
አዎ ነገ፣ አዎ ነገ የሆነ somebody ጋር መደወል አለብኝ። ውይ በቃ ነገ ደውል፣ ዛሬ መሽቷል። ሰበብ ነው የምፈልገው። ውይ ዛሬ ደግሞ ከሰዓት ፀሐይ ሆኗል ብዬ ሁላ ልተወው እችላለሁ። አየሩ ደመናማ ነው ምናምን ብዬ ሁላ
ነው ደስ ይላል።
ሰበብ ፈልጌ እና ይሄ ነገ የሚባል ነገር ስራ ማሳደር የሚባል ነገር አለ አይደል?
እውነት ነው።
እሱ ነገር ደስ አይለኝም።
አንድ።
ሌላ ነገር ስለኔ ደስ የማይል ምን ደስ የማይል ነገር አለ ስለኔ ትያለሽ?
ኧረ ጉራ፣ ኧረ ጉራ። እሺ የለም ካልም ማለፍ እንችላለን።
ቶሎ እናደዳለሁ።
እውነት
አዎ አልመስልማ።
እንዴ? እኔ አላውቅም ይሄን።
እግዚአብሔር ወይኔ በቃ ሀብቱ ቃል አወራሽ።
እግዚአብሔርን ማውራት ነበረብኝ።
ማውራት እግዚአብሔር ማለት ቶሎ በጣም በነገሮች እንትን እላለሁ፣ feel አደርጋለሁ፣ ቶሎ እናደዳለሁ።
ልደውል ልደውል። ኧረ አዲስ ነው ለኔ።
አዎ መሰለኝ። ለእኔም አይታወቀኝም ብዙም፣ ግን አንዳንድ ሰዎች እንደዚህ በቅርበት የሚያውቁ ሰዎች ኧረ አንተ ቶሎ ቱጋት ምናምን የሚሉ ነገሮች አሉ። እና እኔም በኋላ feel አደርገዋለሁ።
አረጋጋው እንጂ ምናምን።
ካለፈ በኋላ ለሚያልፍ ነገር ምን ሆኜ ነው እላለሁ። እና እሱ ነገር ሁለቱ ነገሮች በጣም በመሰረታዊነት መቅረፍ ያለብኝ ነገሮች ናቸው።
ነገሮች ናቸው መሰረታዊ።
መሰረታዊ by the way እሺ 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 አይ በሰው ቤት በሰው ቤት ያቀረቡልንን መብላት ነው።
በየቀኑ የኔን አልናገርም እንዴ ጠያቂ የሆነ ቤቴ መጥቶ በየቀኑ የምታደርጋቸው ሁለት ነገሮች።
በየቀኑ የማደርጋቸው።
አዎ፣ ማለት በቃ ሳታዛባ ምንም በየቀኑ ከምታደርጋቸው ሁለት ነገሮች ውስጥ፣ ብዙ ነገሮች ውስጥ ሁለቱ።
አሁን ሙሉ ትኩረቴ ስራ ላይ ነው። የምር ሌላ ምንም ጭንቅላቴ ውስጥ የማስበው ነገር የለኝም። እንደምታውቂው family ም ገና ነው ታያለሽ።
ገና ነው። አየህ እንግዲህ ገና ነው፣ ገና ነው።
የሆነ
ነፃ ነው ነገሩ።
No way።
አለ አለ።
እና
የለም። እሺ፣ የቤተሰብ ጉዳይ ሁለተኛ እየዘለላት ነው።
እና ምን ማለት ነው ታያለሽ።
እሺ፣
አይ እመለስበታለሁ። ስለዚህ አሁን ሙሉ ትኩረቴ የምር ግን ስራ ላይ ነው።
ስራ ላይ ነው።
በቃ ጠዋትም ማታም ቀንም ስራ ላይ ነው የማስበው እና በየቀኑ የማደርገው ነገር ከስራ ጋር የተያያዙ ነገሮች ነው ላደርግ የምችለው።
ቢሮ ትገባለህ?
ቢሮ እገባለሁ፣ መስራት ያሉብኝን ስራዎች እሰራለሁ።
እሺ፣ ትሰራለህ።
አሁን ግን ቅርብ ጊዜ የጀመርኩት
ለነገ ትላለህ አትልም?
አይ በጣም አንዳንድ እነሱ እሱ ነገር እንዳለ ሆኖ ነው። ያው ሁሉን ነገር አትገፊም።
አትገባም፣
ሁሉን ነገር ገፍተንማ ምን እንሰራለን?
አያዋጣም። እውነት ነው።
ሁሉን ነገር ገፍተን ምንም። አሁን ስፖርት እሰራለሁ ጠዋት ጠዋት።
እውነት ምን አይነት ስፖርት?
አዎ እንዴት ነው ምናምን።
አይ እሱ እኮ ድሮም እኔ አሳስቦኝ አያውቅም።
ኧረ አሁን ደግሞ እንዴ በጣም አለ አሁን ደግሞ
ምን ትሰራለህ? ጠዋት ጅም።
ጂም አዎ ወጥሬ ነው የምሰራው።
ጥሩ ነገር በእውነት እኔ በጣም እየወፈርኩኝ ስለሆነ አሁን
ኧረ እንሰራለን እንሰራለን።
እንሰራለን።
Yeah yeah
ወደፊት ወደፊት ወደፊት። እሺ ከዛ በጣም የምትወድ በህይወት በጣም የምትወዳቸው ሁለት ነገሮች። My God መጠየቅ ከባድ እንቻ መጠየቅስ ግዝሽ
ያው የምር እግዚአብሔር ለመሰለሽ ሁለት ነገሮች የምወዳቸው በህይወቴ ያው የመጀመሪያው ቤተሰብ ነው። ምንም ጥያቄ የለውም የለውም።
የለም።
ሁለተኛ ስራዬን ነው የምወደው።
እውነት
እግዚአብሔር ጋዜጠኝነትን enjoy ነው የማደርገው። ያው አንዳንዴ በፊት በፊት ያው ግልጹን ለመናገር ለተመልካቾች ብር ሳይኖረው ሳይቀር ያናድድሻል። ይህ ግልጽ እኮ ነው እንዴ፣ ምንም ግልጽ ነው።
እውነት እኮ ነው። ማለት በእኛ ሀገር context ሁሌ የማወራው ነገር
በእኛ ሀገር እንትን ጋዜጠኝነት ሰው የሚስልሽ አንቺን በቃ የሆነ የሚያስብሽ እና አንቺ የምትኖሪ ህይወት ፍጹም የተለያየ ሊሆን ይችላል።
እውነት ነው።
አሁን ያው በግልም በምንም እንደዚህ ተፍ ተፍ እያልን ትንሽ ኑሮን
ተፍ ተፍ የተባለ ኑሮ እየተሸነፈ ነው።
እየተሸነፈ ነው።
የት አባቱ።
ምን አማራጭ አለው?
ሁለት ነገሮች የምትፈራቸው፣ በጣም የምትፈራቸው ሁለት ነገሮች።
ጥያቄው ራሱ ያስፈራል።
እሺ እየጠጣ
በጣም የምፈራው የመጀመሪያው ነገር መሞት ያስፈራኛል። እግዚአብሔር
እሺ።
ሞት አትፈሪ?
ከሞት በላይ የምፈራው እውነት እፈራለሁ ሞት፣ እኔም መሞቴን እፈራዋለሁ። ግን በጣም የምወዳቸውን ሰዎች ማጣት የእነሱ መሞት ያስፈራኛል ካሁኑ ማለት ነው እንጂ እኔም እፈራለሁ እንዴ ሞትማ ያስፈራል።
Okay አዎ ማሳስበው
I think በየቀኑ በጣም መኖር የምፈልገው ምናምን ላለመሞት ነው።
ገና የሆነ እንትን ገና አልጠገብንም መሰለኝ ነው እንደዚህ በቃ ይሄ ሩጫውን አስሉ ምናምን ነገር እና እሱን ነገር ስታስቢው በተለይ ደግሞ ይሄ የሆኑ የሆኑ የምትሰሚያቸው ነገሮች አሉ ምናምን እና አደጋ በጣም ያስፈራኛል።
አዎ እውነት ነው።
አደጋ ምናምን ነገሮች በጣም ነው የሚያስፈራኝ ምናምን። በጣም ብዙ ሰው መስራት በሚችልበት እድሜ በወጣትነቱ ምናምን እንደዚህ አይነት ነገሮች ሳስባቸው በጣም ይረብሹኛል።
አሁን ባለፈው ራሱ እየሰማን ነበር አይደለ?
አዎ አንድ ወዳጃችን ያሬድ ካሜራማን እሱ አሁን በመኪና አደጋ ነው እንደዚህ እንደዚህ ያጣው እና እንደዚህ አይነት ነገሮች ወጣት ሆነሽ መስራት በምትችይበት ሰዓት ላይ ማጣት ትንሽ አካልሽንም ማጣት ህይወትሽንም ማጣት ትንሽ እሱ ነገር ይረብሻል፣ ያስፈራል።
ኢቲቪ ወዳጃችን የነበረ ሰው። አዎ
በእርግጥ ያው እንግዲህ የፈጣሪ ጥሪ ነው፣ መቼ ምን እንደሚሆን አናቅም።
የፈጣሪ ነገር ነው። እውነት ነው። አንደኛው ሞት፣ ሁለተኛ
ሁለተኛው የምፈራው አይደል
እኔን የኔን ጥያቄዎች።
የሰላም ጥያቄዎች ብያለሁ። መጀመሪያ መልሻለሁ። እሱን በዚህ እንለፈው እንዴ?
አይ እንዴ እንዴት ነው የማልፈው?
እሺ
ይሄንማ እንዲህማ አትላቸውም።
ሁለተኛ የምፈራው ነገር እንትን fail ማድረግ እግዚአብሔር ስራ ላይ ምናምን በጣም ነው fail ማድረግ በጣም ያናደኛል፣ እፈራለሁ።
አዎ that's true።
ማለት የሆነ ነገር ታስቢና በተለይ አዲስ ነገር ስትሰሪ ወይ የሆነ ነገር ስትሞክሪ ምናምን fail ማድረግ አዎ በጣም ያናዳልም ያስፈራልም አዳዲስ ነገር መሞከር እና ግን መፍራትም የለብንም።
እሱ ቢበላሽስ እንዲህስ ቢሆን ምናምን። በጣም ትክክል፣ በጣም ትክክል። እንትን ነው በምን አምናለሁ መሰለክ የኛ ስራ fail ሲያደርግ የሚታይ ነው ውጭ ላይ እና መታየቱ expose አድርጎ የሚመጣው ነገር ይመስለኛል።
ያ ያጋልጣል። ያ እና ላለመሳሳት ላለመውደቅ በምናደርገው ጥንቃቄ ውስጥ ራሱ ብዙ ነገር እናጣለን፣ ራሳችንን ሁሉ እናጣለን ምናምን።
አዎ
እና ግን ያው መስራት ደግሞ ግዴታ ነው።
Fail አደረግኩኝ
Fail ላለማድረግ ተብሎ ደግሞ ስራ እናቆምም።
እውነት ነው። ህልም ተፈርቶ ሳይተኛ ይባላል።
አይታደርም እንዲሉ።
እንዲሉ አበው።
አበው።
Fail አድርጌ ያለውኝ ብለህ አስበህ የምታውቅበት ጊዜ አለ?
አበው ሰላም።
Fail አድርጌ ያለው ይሄ ነገር አልተሳካልኝም።
አዎ፣ በጣም ብዙ ጊዜ።
በእውነት?
አዎ፣ ትሞክሪያለሽ፣ fail ታደርጊያለሽ፣ ትሞክሪያለሽ፣ fail ታደርጊያለሽ። እኔ እስካሁን ብዙ ያልሞከርኩት በተለይ ከኛ ስራ ጋር በተያያዘ ብዙ ነገር ሞክረናል፣ ግን በተለያየ ምክንያት fail እያደረገ ያቆምናቸው በጣም ብዙ ስራዎች አሉ።
የትኛውን? እኔ ደግሞ ቃሉን አልወደውም fail ማድረግ
Fail ማድረግ እሺ ሳይሳካ ቀረ።
No, no, no፣ አይ ቋንቋውን አይደለም ይልክ አልተሳካም የሚባል ማለት ምን አልወድም መሰለክ፣ አይሆንም፣ አይሳካም ምናምን የሚሉ ቃላቶችን መስማት ራሱ ሰዎች እያወሩኝ መስማት አልፈልግም።
ነገሮችን
በነገራችን ላይ እግዚአብሔርን በጣም እልኸኛ ነኝ። የሆነን ነገር አሳካዋለሁ ብዬ ከተነሳሁኝ በእርግጥ የሆነ ዝም ብዬ መጋጋጡ እንዳለ እንዳይኖር እፈልጋለሁኝ። ግን ደግሞ በጣም ይሄ ነገር ይሳካል ካልኩኝ እልኸኛ ነኝ በጣም። እና አልተሳካም ሳይሆን okay ትክክለኛውን pace አላገኘሁትም።
አላገኘም።
የሆነ ፈረንጆቹ ምንድን ነው የሚሉት? I am poor አይሉም እኮ፣ I'm broke ነው የሚሉት። ከዛ ይመለሳል ገንዘብ አይነት ነገር። አልተሳካም ይሄኛው ነገር አይደል፣ አሳካዋለሁ ወይ ይሄኛው reshuffle አድርገው። I think እንደዛ ይመስለኛል። ሰው ስለሚያይን አይመስልም ትንሽ የሚከብደን?
አዎ፣ አይ የኛ ስራ እንዳልኩ አንቺም እንዳልሽው ምንም ጥያቄ የለውም። ቀጥታ ወደ ህዝብ ነው። ጥሩም ስትሰሪ ህዝብ ጋር ነው፣ መጥፎ ነገርም ስትሰሪ በቀጥታ ህዝብ ጋር ነው የምትደርሺው። እና ሰው ህዝብ ጋር ላለመቀየም፣ ላለመጣላት ወይም ደግሞ ጥሩ ነገር ለመስራት ያው ትጠነቀቂያለሽ። እሱ እንዳለ ሆኖ እኔ ግን የምልሽ አሁን ይሄኛው ይሄ ከጋዜጠኝነት ጋር በተያያዘው screen ላይ የምንወጣው አየር ላይ የምናገረውን point ሳይሆን ሌሎች ጎን ለጎን የምንሰራቸው ስራዎች አሉ አይደል? አሁን event ነገሮች፣ ሌሎች ሌሎች ነገሮች፣ ብዙ ስራዎች አሉ።
ብዙ ነገር። ምን ያልገባበት አለ?
በእኛ ውስጥ ብዙ ነገሮች አሉ እና እንደዚህ አይነት ነገሮች አንዱ fail ሲያደርግ አንዱ እያልሽ ያው ተስፋ አንቆርጥም።
አንቆር እሱን ነው እኮ።
ተስፋ አንቆርጥም።
አየህ እሱን ነው የፈለኩት እንጂ እሱማ ይሄ ነገር በቃ ይሁን ምናምን ብለን የምንተዋቸው ብዙ ነገሮች ይኖራሉ።
ምንም ጥያቄ የለውም። Stuck አድርገን አንቀርም አንድ ቦታ ላይ።
አንቀርም አንቀርም። እውነት ነው።
እውነት ነው።
ከዛ ስንት ደረስን? አምስት ጠየቁ።
አምስት አልጨርስም። እሺ እኔ 70 ነው የሆነብኝ፣ ሰባት ሳይሆን።
እሺ ሁለት ነገሮች ስድስት። በጣም የምትወዳቸው ሁለት ዘፈኖች።
ዘፈኖች።
ሁለት ዘፈኖች።
እኔ የጥላሁን ገሰሰ በጣም ነው የእሱ አንደኛ ዘፋኝ ለእኔ እሱ ነው፣ ጥላሁን ገሰሰ።
እሺ።
እሱ
የትኛው ዘፈን? አይ ዘፈን ዘፋኞች አይደለም።
Okay ዘፈን።
ዘፈኖች ናቸው።
ዘፈኖች እኔ ደግሞ አብዝ ጥሎብኝ ምን ሆኜ እንደው አላውቅም። የብሶት ነገር ናቸው አብዛኛው።
እስኪ አምጣቸው።
ወይ ብሶት ነገር ነው።
እየዬ።
አዎ ምን ሆኜ ነው በየትኛው ጊዜ ያሳልፍ የሆነ ያለሽ።
እሷንማ ታወራታለህ ከዛ።
የጥላሁን የትዝታዬ እናት ደስ
የትዝታዬ እናት የስሜት የመቤት።
ይለኛል በጣም።
እስኪ አንጎራጉር።
ኧረ ተይ ተይ፣ እኔና ዘፈን እንደዚህ ተከባብረን እዛው እዚህ እንዴ በእኔ ምክንያት እኔ ስዘፍን በእኔ ምክንያት የኔን ድምጽ ላለመስማት TV show በምሰራበት ሰዓት ስንት ቲቪ ተሰብሯል።
በምን
እንደዚህ Remote Remote እያነሱ እና አሁን ይሄ ቻናል ሊዘጋብሽ ይችላል።
ቻናሉን እየዘጉት ነው የሚሄዱ ነው። አይ አይ
ዩቲዩብ ራሱ አይቶ የሆነ የሚረብሽ ድምጽ ምናምን ምናምን ብሎ የሆነ ብሎ ሊረብሽ ይችላል።
ድምፅ አለ Actually እኔም እኮ ድምፅ አልችልም።
እና
ዘፈን ምናምን ኧረ በስመ አብ።
ምንድነው talent ሽ ከጋዜጠኝነት ውጭ?
መተኛት።
መተኛት።
ከራኪ ጋር ሰሞኑን አንድ ፕሮግራም ነበር እና ከዛ በጣም special talent ሽ ምንድን ነው ምናምን አለች።
አዎ እያየሁት ነበር።
አለኝ አልኳት እና ደነገጠች። የምር አዎ አለኝ። የእውነትም ነው ግን special talent ነው ለእኔ። የትኛውም ቦታ በየትኛውም ሁኔታ መተኛት አለ።
ዝም ብለሽ እፍፍ ብለሽ የሆነ ቦታ ላይ እግዚአብሔር።
አዎ የምሬን እኮ ነው። በቃ እንቅልፍ እኔ ፈልጌው እንቅልፍ እግዚአብሔር አይከለክልም።
ቀንም ማታም።
በማንኛውም ሰዓት።
እኔ በህይወቴ ቀን ተኝቼ አላውቅም።
በእውነት?
ታውቂያለሽ? ቀን እንቅልፍ ሊወስደኝ አይችልም። Even አሁን ሌሊት 9 ሰዓት ራሱ ሌሊት 10 ሰዓት አምሽቼ ብተኛ ቀን ልተኛ ብልሽ አይለኝም። እና ቀን በሚተኙ ሰዎች እቀናለሁ እውነት።
እኔ ችግር የለብኝም።
እና talent ሽ ነው መተኛት።
መተኛት ነው በቃ የትኛውም ቦታ በየትኛውም አጋጣሚ እንቅልፍ ይወስደኛል።
በየትኛውም ሰዓት እንቅልፍ ይወስድሻል። ሰላምና ፍራሽ ወገብሽ ከነካ ከነካ ፍራሽ ብቻ ብትሆን ደጋፍ ብለሽ
ከነካ ነው በቃ። ፍራሽም አይሆን ችግር የለም። ይችኛዋን ብትሆን ይችኛዋን መተኛት ማለት እንቅልፋም አይደለሁኝም። Early ነው የምነሳው ጠዋት፣ ማታ አምሽቼ ነው የምተኛው።
ግን ልተኛ ካልሽ ተኛለሽ።
ልተኛ ካልኩኝ የትኛውም ቦታ የትኛውም ሁኔታ ላይ አርፋለሁ።
እናፍጥ ነው እንዳተኛ።
ነው የእንቅልፍ ችግር የለብኝም። እንቅልፋም አይደለሁኝም።
ገብቶኛል።
ያ ማለት እንቅልፋም ነኝ ማለት አይደለም።
ገብቶኛል ገብቶኛል።
4-5 ሰዓት maximum የምተኛው።
በቀን ውስጥ?
አዎ፣ ከዛ በላይ አልተኛም።
ትንሽ ነው የምተኛው። እንደውም እኔ እንደውም ከአንቺ በላይ እተኛለሁ።
ግን እኮ እንደዛም
ቀን ስለማልተኛ ማታ ግን በደንብ ነው የምጠቀምበት ሰዓቴን። ማታ በጊዜ ነው የምተኛው እንደ ዶሮ ነው።
አዎ፣ በጊዜ ቤተኛ ደግሞ መንቃት ጥሩ ነው በደንብ።
በጊዜ early እሱን ነው የምሄደው እና የትዝታው በጣም አሪፍ ነው።
ስለዚህ የትዝታዬ እናት።
ሌላ የምወደው ሙዚቃ የጂጂ ካህኔ በጣም ነው የምወደው።
አዎ፣ እሱማ እንትን ነው እኮ፣ ጸሎት ነው።
እኮ ጸሎትም ነው ግን ስሰማውም ደስ ይለኛል።
አዎ፣ ጸሎት ነው።
ጸሎት የሆነ ፈጣሪ ጋር የሚያገናኝ አይነት ነገር ነው።
የሚያገናኝ ነው፣ እውነት ነው። ካህኔ ነፍስ አገልጋይ።
አዎ፣ በቃ ያለውን ላንቺ ብለው የሚደረግልሽን ነገሮች ምናምን ሁሉ ታስቢበት።
እንደ መልከ ጼዴቅ ካህን ክህነቱ ከዘመን ዘመን የዘላለም አይደለም ወይ?